አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሊላሂ ተዓላ ንያችንን ለአላሁ ተዓላ ብለን እናጥራ ሁላችንም። የዛሬው ርዕሳችን ያው ዕለታዊ ክስተትን በማስመልከት የፀሐይ ግርዶሽን ኩሱፉ ሸምስ ይባላል። የጨረቃ ግርዶሽ ደግሞ ኩሱፉል ቀመር ተብሎ ይጠራል። ይሄ ደግሞ አላሁ ተዓላ ብርሃን በሚሆንበት ሰዓት በተለምዶ ጨለማን እዛ ጊዜ ላይ እዛ ብርሃናማ ቦታ ላይ ይፈጥረዋል። አላሁ ተዓላ ያንን ጨለማ የሚያደርገው ወይም ደግሞ ከለራቸውን ቀይረው መምጣታቸው የሆነ የአላህ ደግ ባሪያ ስለሞተ ወይም ደግሞ ላቅ ያለ ስላለፈ ሳይሆን አላሁ ተዓላ ባሮችን የሚገስጽበት፣ የሚመክርበት፣ የሚያስፈራራበት መንገድ ነው እና እንደዚህ በሚከሰትበት ሰዓት ለፀሐይ ግርዶሽም ለጨረቃ ግርዶሽም የሚሰገድ ሶላት አለ። ሱነቱ ሙአከዳ ከነቢዩ ዓለይሂ ሰላቱ ወሰላም ይሄ ባለ ሰዓት ግርዶሹ እስኪወገድ ድረስ ያኒ እስከሚገልጥ ድረስ፣ ጨረቃዋም እስከምትገልጽ እንደዚሁም ፀሐዋም እስከምትገልጥ ድረስ የሚሰገድ ሶላት ነው፣ ሱና ነው። ይቺ ደግሞ ካለፈች ያኒ ቀዳ የማይወጣ ሶላት ነው። ምክንያቱም በሸሪዓ ስላልታወጀ። ስለዚህ ያሰጋገዱ ሁኔታ የፀሐይ ግርዶሽ ሲሆን ሁለት ረክዓ ነው። የጨረቃም ግርዶሽ ሲሆን ሁለት ረክዓ ነው። ግን የሚያለያየው የጨረቃ ግርዶሽ በሚሆንበት ሰዓት ሌሊት ስለሆነ የሌሊት ሶላቶች ድምፅ ከፍ ተደርገው ይሰገዳሉና ድምፃችንን ከፍ አድርገን የሚቀሩ ቁርአኖችን ሶላቱ ውስጥ እንቀራለን ማለት ነው። የፀሐይ ግርዶሽ ሲሆን ደግሞ የቀን ሶላቶች ድምፃችንን ዝቅ ስለምናደርግ እንደዛ ባለው ሁኔታ ይሰግዳል ማለት ነው። አሰጋገዱ ልክ እንደ ሰላት አልፈጅር እንደ ሱና ፈጅር ሶላት ነው። ስለዚህ ያሰጋገዱን ሁኔታ ስንጠቅስ يحرم بنية صلاة الكسوف نويت صلاة الكسوف ركعتين لله تعالى ብሎ ይነያል። ከዛም በኋላ ሁለት ረክዓ መስገድ ይችላል። ያኒ አንድ ረክዓ ምንም ሌላ ድጋሚ ቅያም ሳይኖረው ሩኩዕ ድጋሚ ሳይኖረው ዝም ብሎ እንደ ፈጅር ሱና ሰላት አድርጎ መስገድ ይችላል። ይሄ ትንሹ ነው። ያኒ አንድ ሰው ከፈለገ በእንደዚህ መስገድ ይችላል ማለት ነው። ሙሉውን ስንመለከተው ግን ያሰጋገዱ ሂደት والأكمل بعد الافتتاح ያኒ ንያውን ካደረገ በኋላ نويت صلاة الكسوف ركعتين لله تعالى ብሎ ከነያ በኋላ እፍቲታሕ ያደርጋል። وجهت وجهي للذي فطر السماوات والأرض የሚለውን እስከ መጨረሻው ያነባል። ከዛ والتعوذ ያኒ أعوذ بالله من الشيطان الرجيم የሚለውን ያነባል። ከዛ ፋቲሓን ይቀራል። ከዛ ፋቲሓን ከቀራ በኋላ والركوع والاعتدال ሩኩዕ ያደርጋል። ከዛ ከሩኩዕ ይመለሳል። ከዛም በኋላ ከሩኩዕ ከተመለሰ በኋላ ወደ ሱጁድ ሳይሄድ እዛው ላይ እንደቆመ ፋቲሓን ሁለተኛ ይቀራል። ثم يركع ከዛ ፋቲሓን ቀርቶ ደግሞ ፋቲሓን ቀርቶ ሩኩዕ ያደርጋል። ثانيا ሁለተኛ ሩኩዕ أخف من الذي قبله ካለፈው ቀለል ባለ ያኒ በጣም ሳያስረዝም ማለት ነው። ከዛ ወደ እዕቲዳል ይመለሳል። ቀጥ ብሎ ይቆማል ከሁለተኛው ሩኩዕ በኋላ። ከዛ ሱጁድ ያደርጋል። ሁለት ሱጁዶችን በተረጋጋ መልኩ በሁሉም ማለት ነው። ثم يصلي ركعة ثانية ከዛ እንደገና ሌላ ረክዓ ያመጣል። ምክንያቱም ይቺ የአንዷ ገጽታ ስለሆነች በሁለት መቆም፣ በሁለት መቅራት፣ በሁለት ሩኩዕ፣ በሁለት ኢዕቲዳል ቀጥ ብሎ መስተካከል፣ ከዛ ሁለት ሱጁዶችን ያመጣል ማለት ነው። ያኒ ከዛ በእንደዚህ ሁኔታ ሶላቱን ይቋጫል። ያኒ ተሸሁድ ያደርጋል፣ ሶላት ዐለ ነቢይ ያወርዳል፣ ከዛ ያሰላምታል። ግን ምን ምን ነው የሚቀረው የሚለውን ስንመለከት فيقرأ في القيام الأول የመጀመሪያው ንያ አድርጎ እፍትታሕ አድርጎ ሙዓዊዛትን ቀርቶ ፋቲሓን ቀርቶ እንደጨረሰ ፋቲሓ እንደቀራ ምን ይቀራል? መጀመሪያዋ መቆም ላይ አልበቀራ ሱረቱል በቀራን ይቀራል ሙሉውን ማለት ነው። أو قدرها ወይም እሷን የሚያክል ልኬቱን መጥኖ የእሷን መጠን ያክል ያነባል ማለት ነው።
وفي الثاني ሁለተኛው መቆም ላይ ደግሞ፣ ምክንያቱም ሩኩዕ አድርጎ ስለሚመለስ፣ ሁለተኛው መቆም ላይ፣ አንደኛው ረክዓ ላይ ነን ገና። ሁለተኛው መቆም ላይ ምን ያደርጋል? 200 ያክል አንቀጾችን ያነባል ማለት ነው። وفي الثالث ከዛ ሶስተኛው መቆም ላይ፣ ሁለተኛው ረክዓ ላይ እኮ ሶስተኛው መቆም ነው የሚሆን ተራውን ስንጠብቅ፣ እዛ ላይ ደግሞ ከ150 يعني 150 አንቀጽ ያክል ያነባል ከፋቲሓ በኋላ። ከዛ አራተኛው መቆም ላይ ደግሞ፣ ሁለተኛው ረክዓ ላይ ማለት ነው፣ አራተኛው መቆም ላይ 100 አንቀጾችን ያክል ያነባል ማለት ነው ይሄ ሰው። ከዛ وفي كل ركعة በእያንዳንዱ ረክዓ ደግሞ ሁለት ሩኩዖች አሉ። يطيل التسبيح فيهما يعني ሩኩዑ ላይ፣ የመጀመሪያውም ሩኩዑ ላይ፣ ሁለተኛውም ሩኩዑ ላይ፣ አንደኛው ረክዓ ላይ ያለው ሁለተኛውም ረክዓም ላይ ካለው ላይ ተስቢሕን ረዘም ያደርጋል። ሱጁድ ላይ ሲቀር ግን ሱጁድ ላይ ረዘም አያደርግም ማለት ነው። ስለዚህ በእንደዚህ መልኩ ያደርግና ተሸሁድ ላይ ይቀመጣል። ተሸሁድ ላይ ሱጁድ፣ ሁለተኛውን ሱጁድ ከጨረሰ በኋላ ያኔ ሁለተኛው ረክዓ ላይ በዚህን ሰዓት ምን ያደርጋል? ያሰላምታል። ተሕያን ይቀራል። ሰላት ዐለ ነቢይ ያወርድና ከዛ ያሰላምታል። ፀሐዋ ግልጽ ከሆነች ወይም ደግሞ ጨረቃው ግልጽ ከሆነ፣ ያኔ ወደ ነበረበት ከተመለሰ ምን ይሆናል ማለት ነው? ይሄ ጊዜው አልቋልና ሰላቱ እስከዚህ ድረስ ይሆናል ማለት ነው። ከዛም በኋላ ኢማሙ ኹጥባ ያደርጋል። ያኔ እንደዚህ ካሰገዳቸው በኋላ ኹጥባ ያደርጋል። ያኔ ሁለት ረክዓዎችን ካሰገደ በኋላ ሁለት ኹጥባዎችን ልክ እንደ ጁሙዓው ኹጥባ ያደርጋል። አርካኖችም ሱነኖችንም በእንደዚህ ያስቀምጣል ማለት ነው። في الأركان والسنن ልክ እንደ ጁሙዓው ኹጥባ ያደርጋል። ልክ ሽሩጦቹ ግን ቅያም፣ መቆም፣ ጦሃራ من الحدث الأصغر እነዚህ ግን መስፈርት አይሆኑም ማለት ነው። በዚህ ኹጥባ ላይ ምን ያደርጋል? ሰዎችን ያበረታታል፣ ተውባ እንዲያደርጉ፣ ከወንጀላቸው መልካም ስራዎች እንዲሰሩ፣ ሰደቃ እንዲያበዙ፣ እንደዚሁም ባሪያ ካላቸው ምን ያደርጋል? ባሪያ ካላቸው ነጃ እንትን እንዲሉ፣ ኢዕታቅ እንዲያደርጉ፣ ከባርነት ጫንቃ እንዲያወጧቸው ማለት ነው። በእንደዚህ ሰዎችን ይመክራል ማለት ነው። ባረከላሁ ፊኩም።